ሰላምታችን በያላችሁበት ይድረስ ውድ የሀገሬ ቴሌቪዥን ተመልካቾች፣ የዕለቱን አጫጭር መረጃዎች ይዘን ቀርበናል። መረጃዎቹን የነገርኳችሁ እኔ ወንድማገኝ አበበ አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። ለምክር ቤት የቀረበው የሚዲያ ረቂቅ አዋጅ አሳሳቢ ይዘቶችን አካቷል ሲሉ የሰብአዊ መብት ድርጅቶች አስታወቁ። ረቂቅ ገለልተኛ ጥናትና የባለድርሻ አካላት ውይይት ባልተካሄደበት ሁኔታ ምክር ቤት ቀርቦ ለዲሞክራሲ ጉዳዮች ቋሚ ኮሚቴ መመራቱ በውስጡ የተካተቱ የቁጥርና ሚዛን መጠበቂያዎችን በረቂቁ ሊሻሩ የሚችሉ መሆናቸው አሳስቦኛል ሲል ገልጿል። በአስፈጻሚው ተረቆ ወደ ተወካዮች ምክር ቤት የተመራው ረቂቅ በአገልግሎት ላይ ያለውን የመገናኛ ብዙኃን ሕግና ሕግ ይዘቶችና መንፈሳቸውን የሚቀይር የዳይሬክተሩንም ሹመት ለጠቅላይ ሚኒስተሩ የሚሰጥ ነው ብሏል። የሰብአዊ መብት ድርጅቶች በቅድሚያ ስለ ረቂቅ አዋጁ አስፈላጊነት በጥናት የተደገፈ መረጃ እንዲያቀርብ፣ የባለድርሻ አካላት ውይይት እንዲደረግ፣ የረቂቅ አዋጁ መንፈስና ይዘት ዲሞክራሲን ከማስፈንና የመገናኛ ብዙኃን ነጻነትን ከማረጋጋት አንጻር እንዲሆንም ጠይቋል። ከውጭ የሚገቡ የኬሚካል ምርቶች በተራዘመ የትራንስፖርት ሂደት ምክንያት ለብልሽት የተጋለጡ መሆናቸው ተገለጸ። የተራዘመ የትራንስፖርት ሂደት መኖሩ የምርቶቹን የአገልግሎት ማብቂያ ጊዜ እንዲደርስ አሊያም እንዲያልፍ ምክንያት መሆኑ ተጠቁሟል። ይህም በኢንዱስትሪዎችና በማኒፋክቸሪንግ ዘርፉ ላይ አሉታዊ ጫና ያሳድራልም ተብሏል። የኢትዮጵያ ኢንቨስትመንት ሆልዲንግ የኬሚካል ክላስተር ዳይሬክተር ወይዘሮ አስማ ረዲ አምራቾች ዘርፉን ለማሳደግ የኬሚካል ግብዓት ሙሉ በሙሉ በሀገር ውስጥ ለመሸፈን እየተሰራ መሆኑን ገልጿል። ኬሚካሎች በሀገር ውስጥ መመረታቸው ተጠቃሚዎች በቅርበት ምርቶቹን እንዲያገኙና ምርትና ምርታማነትን ለማሳደግ ጉልህ ሚና እንዳላቸው ገልጸዋል ሲል የኢትዮጵያ ፕሬስ ድርጅት ዘግቧል። አዲስ የህንፃ ረቂቅ አዋጅ ለህዝብ ተወካዮች ምክር ቤት ቀረበ። በስራ ላይ ያለው የህንፃ አዋጅ በርካታ የአስተዳደር ችግሮች፣ የአካል ጉዳተኞች ተደራሽነት፣ የግንባታ ጥራትና የሀብት ብክነት ይስተዋልበት እንደነበር በከተማና መሰረተ ልማት ሚኒስቴር የኮንስትራክሽን መሰረተ ልማት መሪ ስራ አስፈጻሚ መዲና አህመድ ተናግረዋል። በተጨማሪም በኢትዮጵያ የተለያዩ ከተሞች የህንፃ መጠቀሚያ ህግ ተላልፈው የተገነቡ ህንፃዎች ስለመኖራቸውም ተነስቷል። ይህንን ክፍተት ለማረም አዲስ የህንፃ ረቂቅ አዋጅ ለህዝብ ተወካዮች ምክር ቤት የከተማ መሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ ቀርቦ ውይይት ተደርጎበታል። የቋሚ ኮሚቴው ምክትል ሰብሳቢ ዶክተር እሸቱ ተመስገን ህንፃዎች ሲሰሩ ለዲዛይኖች ጊዜ ሰጥቶ በአግባቡ በመስራት የግንባታ ጊዜን የተቀላጠፈ ማድረግ እንደሚያስፈልግ ገልጸዋል። የአዋጭነት ጥናትና የአካባቢና ማህበራዊ ተጽዕኖዎችን በአግባቡ መታየት እንዳለባቸውም ጠቁመዋል። የተባበሩት መንግስታት የጸጥታው ምክር ቤት በሱዳን ተኩስ አቁም ለማድረግ በእንግሊዝ አማካኝነት የተዘጋጀውን ረቂቅ ሰነድ እየተመለከተ ነው። ረቂቅ ሰነዱ የፈጥኖ ደራሽ ኃይሉ በየትኛውም የሱዳን አካባቢዎች ጥቃት ማድረሱን እንዲያቆም፣ አቅርቦቶች እንዳይስተጓጎሉ እንዲሁም ጦርነቱ እንዲገታ የሚጠይቅ ነው። እንግሊዝ በተባበሩት መንግስታት አምባሳደሯ በኩል ረቂቅ ሰነዱን በምክር ቤት አባል ሀገራት በኩል ተመራጭነት እንዲያገኝ ስትልም ጥሪ አድርጋለች። በሀገሪቱ በተለይም ማንነትን መሰረት ያደረገ ጥቃት እንደሚያደርስ ወቀሳ የሚቀርብበት የፈጥኖ ደራሽ ኃይሉ በተደጋጋሚ ውንጀላዎችን ሲያስተባብል የቆየ መሆኑ የሚታወስ ነው። ረቂቅ ሰነዱ እውቅና ለማግኘት ገቢራዊ ለመሆን የ9 አባል ሀገራት ድጋፍ እንደሚያስፈልገው ተገልጿል። እስራኤል በሊባኖስ አይን ያኩብ ከተማ ድብደባ ስታደርስ በማደር 14 ሊባኖሳውያንን ገላለች። የከተማዋ ከንቲባ ይፋ እንዳደረገው መረጃ ከሆነ እስራኤል የሚሳኤል ድብደባ ስታደርግ ያደረችው በመኖሪያ ቤቶችና ለደህንነታቸው ሲሉ ከሌላ ቦታ ሸሽተው በመጡ ሊባኖሳውያን ስደተኞች ላይ ነው ተብሏል። እስራኤል ሂዝቦላን በማሳደድ ሊባኖስ ከገባች ወር ጀምሮ እስካሁን 3243 ሊባኖሳውያን መሞታቸውን አልጀዚራ ዘግቧል። በከተማው የደረሰውን ጥቃት ተከትሎ እስራኤል በሰጠችው ምላሽ ኢላማው ወታደራዊ ይዞታዎች ላይ እንደነበረ ገልጻለች። ተመልካቾች፣ ለሰዓቱ ያዝናቸው አጫጭር መረጃዎች እነዚህን ይመስላሉ። ቀሪ የሀገሬ ቴሌቪዥን ፕሮግራሞች ይቀጥላሉ። መልካም ቀን።